በዓለማችን ላይ 10 ሀብታም የሆኑ ህጻናትን በዛሬው ቪዲዮአችን ልናይ ወደናል። ህጻናት በተወለዱበት ቅጽበት ሚሊዮነር የሚሆኑ ህጻናት በባንክ ሂሳባቸው ትልቅ ሀብት ያላቸው ሲሆን ሌሎች ደግሞ በራሳቸው ጥረት ያገኙታል። ቁጥር 10 ብለን የያዝናት በዛሬው ቪዲዮአችን ኢዛቤላ ባሬትን ነው። ኢዛቤላ ባሬት የ10 ዓመት ልጅ ነች። በውበቷ የተነሳ 2 ሚሊዮን ዶላርም ገቢ አግኝታለች። የስኬት በሮች የተከፈቱላት ኢዛቤሌት በ4 ዓመቷ ስራ ከጀመረችበት ጊዜ አንስቶ በአጠቃላይ 55 ዘውዶችና 88 የማዕረግ ስሞችንም ሰብስባለች። እናም እናቷ ሱዛን ባሬት በማራኪ የዓለም ውስጥ የተሳተፈችውን ልጇን ለሜካፕ ማሳመር ስትል ከ50 ሺህ ዶላር በላይ አውጥታለች። ፍጹም ፈገግታንና ድምጿን ለማስተካከል ልጆቿ ጥረቶችንም አድርጋለች። ነገር ግን ጥረቷ መና አልቀረም። ኢዛቤላ ባሬት በአሁኑ ጊዜ ተፈላጊ የልጅ ሞዴል ነች። እናም ኒውዮርክ ላይ ያሉ ታዋቂ የድጋፍ መንገዶችንም ረግጣለች። በቅርብ ጊዜ ራሷን በዩቲዩብ እንደምታመጣ በተጨማሪም ቭሎጎችን ለመስራት በቅርቡ እመጣለሁ ስትል ተደምጣለች። ዘጠነኛም ጄደን ስሚዝ፣ የፊልም ተዋናይ ዊል ስሚዝ ጎበዝ ልጅ አለን። አዎ፣ 19ን እንጠቅሳለን። የ19 ዓመቱ ጄደን ስሚዝ ልጅ አይደለም፣ ነገር ግን በአባቱ 200 ሚሊዮን ዶላር ሀብት ከመድረስ በተጨማሪ ህይወት እንዴት ማዳበር እንዳለበትም ያውቃል። ጄደን ስሚዝ ገና በለጋ እድሜው በባንክ አካውንት ውስጥ ያለውን ጣፋጭ ሀብት ያተረፈው ገና 8 ዓመት ልጅ እያለ ነበረ። በሆሊውድ የፊልም ኢንዱስትሪ ውስጥ የገባው ገና በልጅነቱ ሲሆን አባቱ ጋር በመስራትም The Pursuit of Happiness በሚለው ፊልም ላይ ጄደን በችሎታው መጠቀሙን አላቆምም። የዚያን ዘውግ የተለያዩ የቪዲዮ ክሊፖች ላይ የተቀዳው ጄደን ስሚዝ ድምሩ 9 ሚሊዮን ዶላር የሚገመት ሀብት አለው ጄደን ስሚዝ። ለዚህም ነው በዚህ ቪዲዮ ላይ ዘጠነኛ ደረጃ ላይ እሱን ማንሳት የማንረሳው። ቫለንቲና ፓልማፒኖ በዚህ ዝርዝር ውስጥ ሌላኛዋ ሴት እድለኛ ልጅ ነች። ቫለንቲና ፓልማፒኖ በዩናይትድ ስቴትስ የተወለደችና የሜክሲኮ ተዋናይ ሴት ልጅ ናት። እናም ቢሊዮነር ነጋዴ ናት። ቫለንቲና 12 ሚሊዮን ዶላር አላት። አራት ቋንቋዎችን ማቀላጥፋ መናገር የምትችለው ይቺ ህፃን በእጇ ውስጥ የአባቷን የስራ ፈጣሪነት መንፈስ በመውረስ ትንሽ የንግድ ስራ ፈጠረች። እናም ብዙ ቀለሞችንም መሸጥም ቀጠለች። በተጨማሪም ለክፍል ጓደኞቿ ጨምሮ ይህንንም ቀለም መሸጥ ጀመረች። አባቷም በሎስ አንጀለስ የሚገኘውን 12 ሚሊዮን ዶላር ንብረቱን በእሷ ምትክ አስቀምጧል። እንደ አውሮፓውያን አቆጣጠርም በ2016 ጋብቻው ከፈረሰ በኋላ 100 ሚሊዮን ዶላር ሀብት ከንብረታቸው ጋር በመመደብ የወሰኑት የጉዲፈቻ ልጆች ናቸው። ይህንንም መጠን ሁለቱ የሆሊውድ ተዋናዮች አንጀሊና ጆሊን እናት የሪል ስቴት ንብረቶች አሏት። በተጨማሪም ማክዶስን፣ ዛሃራንና ሌሎች የአንጀሊና ጆሊን የበኩር ልጆች ከ100 ሺህ ዶላር በላይ ለእያንዳንዱ ልጅ ውርስ ተሰጥቷቸው ሄዷል። ኖርዝ ዌስትም የአሜሪካ ታዋቂው ሶሻሊስት ኪም ካርዳሽያን ልጅ ስትሆን የካንዬ ዌስት ሚስት። እንደ ፎርብስ ጋዜጣ መሰረት ኪም ካርዳሽያን በአሜሪካ 50 ሚሊዮን ዶላር ያላት ሲሆን ይህም ካንዬ ዌስት በዓለም ላይ ካሉ ሀብታም ልጆች መካከል ዘፋኝና የተዋጣለት የሙዚቃ ፕሮዲሰር ያረጋታል። ኪም ገና ከልጅነቷ ጀምሮ ግልጽ ምሳሌ ነች። የካንዬ ዌስት ድንቅ ላምቦርጊኒ መኪና ከ12,000 ዶላር የሚገመት መኪናም አለው። ዘንድሮ ስጦታዋ በኢንስታግራም ላይ የካርዳሽያንን ፎቶ የሚያሳይ ሲሆን የኖርዝ አራተኛ ልደት የሚከበረው ጥሩ የ panoramic ኩችላ ማየት የሚችሉበት ህንፃ በቅንጦት እንደሚደሰቱም ምንም አይነት ጥርጥር የለውም። ለመደሰት እድለኞች ናቸው። ምክንያቱም እሷ እንዲሁ ልዩ በሆኑ ብራንዶች የተሞላች ስለሆነች ፋሽንም ለማድረግ የግል ቀሚስና ልብስ ስፌት አላት። ለዚህም ነው በፓፓራዚ እንድትታይ ኪም ከራሷ በላይም ትሰጣለች። ዳንኤል በርክሄድ። ዳንኤል በርክሄድ የናሳ ተወላጅ ልጅ ነች ተብሏል። 10 ዓመት እያለችም እናቷ ኒኮል ስሚዝ 10 ሚሊዮን ዶላር የወረሱት ብቻ አይደለም፣ ነገር ግን ውርስ ብቻ ሳይሆን እንግዶች ምስል የሆነችው ልጅም አግኝታለች። ከቢሊዮነር ነጋዴው ጄምስ 49 ሚሊዮን ዶላር ተቀበሉ። ሃዋርድ ማርሼል እናቱ ያገባችው በ1995 ነው። በድምሩ 59 ሚሊዮን ዶላር ነበራት። ነገር ግን በ10 ዓመት አጭር ጊዜ ውስጥ ተለወጠ። እናቱ ቺን ቆንጅዬ ልጅ በተወለደችበት ቅጽበት ከዚህ ዓለም በሞት ተለየች። ከጥቂት ወራትም በኋላ ወንድሟ ዳንኤል ስሚዝ ለአባቷ በርክሂድ ጋር በቀጥታ በመሄድ ሁሉንም ነገር ነገራት። እናም 59 ሚሊዮን ዶላር እንደሰጣትም ይገመታል። እንዲህ እንዲህ እያልን የዛሬውን ቪዲዮአችንን እዚህ ላይ ያገባደድን። በቀጣይስ በምን አይነት ቪዲዮ እንመለስ? ሀሳብ አስተያየታችሁን በ comment section ላይ ያስቀምጡልን። እስከዛው በያላችሁበት መልካም ጊዜ።